በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በድጋሚ ተገናኝተናል። ውድ ቤተሰቦቻችን እንደምን ቆያችሁልን? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ በስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት አድርጎ የሚሰራ የሚዲያ ዝግጅት ነው። ሣድስ በጠቅላላ እውቀት በጣም ብዙ ለእውቀት የሚጠቅሙ፣ እውቀትን የሚያነቃቁ፣ ሀገር የምንሰራባቸው ብርቱ መረጃዎችን እንዲሁም ደግሞ በስነ ምግባር ደግሞ አእምሯችንን እንድንገመግም፣ ራሳችንን እንድንፈትሽ፣ ወደኋላ ሄደን የአባቶቻችንን የኢትዮጵያውያን ድንቅ የነበሩ በጣም ብዙ የሰሩ አባቶቻችን ወደኋላ ሄደን አስታውሰን የእነሱ ስነ ምግባር ያደግንባትን ጨዋነት መልሰን ለምናመጣበት ትግል የሚያስፈልጉ መረጃዎችን መስጠት። በሌላኛው ደግሞ ስለ መንፈሳዊነት እናወራለን። ምክንያቱም የሰው ልጅ ከሃይማኖት ተቋም በላይ መንፈሳዊነት ደግሞ በውስጡ ያለው ነው። ሰው የሃይማኖት ተቋማት ስለሄደ መንፈሳዊ ይሆናል ማለት አይደለም። ወይም ደግሞ መንፈሳዊነት ማለት ተቋማቱን ስላልሄደ ደግሞ መንፈሳዊ አይደለም ማለትም ላይቻል ይችላል። ግን በዋነኝነት የሚበረታታው የሃይማኖት ተቋማት የሚሰሩት በጣም ትክክለኛ የሆነ አስተምህሮቶች፣ ድጋፎች ለመንፈሳዊ ሕይወት ግን አጋዥ ናቸው። ስለዚህ ትልቁ ነገር በምድር በሃይማኖት ተቋማት ታቅፈን ወይም ደግሞ እየተማርን ይሄን ስጋዊ አካላችን የምናሳድግበት፣ በውስጠኛው አካላችን ደግሞ መንፈሳዊ ጉልበታችንን እያሳደግን የምንሄድበት ግን ትክክለኛው መንገድ ነው ማለት ነው። እሱ more መንፈሳዊነትን በደንብ ያበረታልናል። ስለዚህ መንፈሳዊነት ከውስጥ ያለ የኃይል መጠን ነው። ሁለቱም ተደጋግፈው በሚታየው ዓለምና በማይታየው ዓለም ያሉ ምስጢራት ተደጋግፈው አንድን ሰው ብቁ አድርገው ይሰሩታል። ለዚህ በሚል እንግዲህ በተከታታይ በባለፈው ክፍላችን አንድ ያየነው በጣም ቆንጆ ፕሮግራም አለ። ይሄውም በተለይም ደግሞ ምዕራባውያን የጫኑብን የትምህርት curriculum ምን ያህል ትውልድን እየጎዳብን፣ ምን ያህል ትውልድን እያጠፋብን እየጫነብን እንደሆነ ለማስተዋል የሚያስችል በጣም ቆንጆ የነበረ መረጃ እንደተከታተላችሁ እርግጠኛ ነኝ። የዚህን ክፍል አንድ ማለት ነው። ስለዚህ የ monism እና dualism የሚባል ሳይንስ ነው። ይህንን ሳይንስ መሰረት ተደርጎ አሁን የተቀረጸው የትምህርት curriculum ዓለም ላይ ያለው በጠቅላላ monist ኦች የቀረጹት ነው። የ monist ኦች አስተሳሰብ ደግሞ የ666 አጋንንታዊ ቡድን ያለው አስተሳሰብን ወደ ትምህርት curriculum ቀርቦ አሁን የምታዩትን ኢትዮጵያ የትምህርት curriculum design አድርገው የሰጡንን ነው እኛ የምናስተምረው። በዚህም የተነሳ በጣም ብዙ ትውልድና ልጆቻችንን በብዙ መልኩ እየጎዳን እያጣን ነው የምንገኘው። ስለዚህ ያ ከሆነ ይህንን ማዳን የምንችልበት ትልቁ ጥበብ እዛ ቦታ ላይ ያለውን ምስጢር ምንን የሚሰሩ እንደሆነ ሳናውቅ ባላወቅንበት መጠን ደግሞ ምን ያህል እየተጎዳን እንደሆነ በደንብ ካስረዳኋችሁ ወይም ደግሞ የሚያስረዱ አካላት ከበዙ፣ ሰው ከነቃ የትምህርት curriculum ን ሁሉ እስከ ማስቀየር ድረስ ተጽዕኖ ያለው ነገር በርካታ ነገሮች መስራት እንችላለን ማለት ነው። ስለዚህ በባለፈው ፕሮግራማችን ላይ ያየነውን በደንብ ታስታውሳላችሁ። Monism ምንድነው? Dualism ምንድነው? እሱን አይተናል። ስለዚህ ከ monist ኦች አስተሳሰብ አንጻር አሁን ያለው የትምህርት curriculum እንዴት አድርገው ዲዛይን እንዳመጡት ደግሞ በዚህ ቀጣዩ ፕሮግራም ላይ በደንብ እናያለን። በተለይ ደግሞ ስለ dualism በደንብ ስናስብ ደግሞ የመንፈሳዊው ዓለምና ቅድም እንዳልኳችሁ መግቢያው ላይ የዚህኛው ዓለም መደጋገፍ dual የሆነው ዓለምን ይዞልን ይመጣል። የሚጨበጠውና የማይጨበጠው ዓለም፣ የሚታየውና የማይታየው ዓለም። ስለዚህ ትምህርት ከመጣ ለሚታየው ዓለም ፊዚክስ፣ ኬሚስትሪ፣ ባዮሎጂ ከመጣ ለማይታየው ዓለም ደግሞ ስለ ነፍስ፣ ስለ መንፈሳዊ ማንነታችን የሚያስተምሩን ትምህርቶች ያስፈልጋሉ ማለት ነው። ስለዚህ ስነ ምግባር ትምህርቶች የሚያስተምሩት የውስጠኛው ማንነታችንን፣ ከዛ በኋላ ደግሞ በጣም በርካታ ሳይንሳዊ ፕሮግራሞች ደግሞ ወይም ደግሞ እውቀቶች ስጋዊ አካላችንን ያበለጽጉታል። እነዚህ ሁለት ነገሮች ካልሄዱ ሰውን ግን እንደ አንድ ውህድ እና እንደ አንድ ቁስ ከቆጠርነው ግን በትክክለኛ የምንሰራው ነገር በጠቅላላ ለቁሱ ብቻ የሚያስፈልግ ስለሚሆን ሰው ትበላለህ፣ ትጠጣለህ፣ ትሞታለህ፣ አበቃ የሚል አይነት ትምህርት እንዳለው ባለፈው አይተናል። አሁን በዚህኛው ፕሮግራማችን ላይ በጣም መሰረታዊ ነገር የምናነሳው ነገር አለ። በተለይ በተለይ በጣም የዓለምን አስተሳሰብ በጫና ከቀየሩት ነገሮች መካከል አንደኛው ሰው በዝግመተ ለውጥ ከዝንጀሮ ቤተሰቦች የመጣ ነው የሚል አስተምሮት አለ፣ እንደምታውቁት ማለት ነው። ይሄን አስተምሮት ምን ያህል አጋንንታዊ እንደሆነ በዚህ ፕሮግራም ላይ ትመለከቱታላችሁ ማለት ነው። መርሳት የሌለባችሁ ነገር በተለይ ከ evolution ጋር ተያይዞ ስለ evolution ካነሳን በምንም ሳናነሳው ማንቀር ሰው ቢኖር ቻርለስ ዳርዊን ነው። እንደምታውቁት ቻርለስ ዳርዊን በጣም በጣም አደገኛ የሆነ ሰው ነው።
ከ1801 እስከ 1870ዎቹ 80ዎቹ ድረስ በምድር ላይ በጣም በርካታ ነገሮችን ሰርቷል። ከ18 በላይ መጽሐፎችን ነው የጻፈው። ይህ ሰው የሰው ልጅ የዝግመተ ለውጥ አካሄድ በሚል የጻፋቸው መጽሐፎች፣ ጥናቶች እንስሳት ላይ እንዲሁም ደግሞ እጽዋት ላይ የሰራቸው ጥናታዊ ጽሁፎች ወደ 18 19 የሚያክሉ ህትመቶችን ይዞ የመጣ ነው። በጣም በርካታ ስራዎቹ አሁን ላይ ያለውን ዓለም ዲዛይን ያደረጉ ናቸው። አሁን ላይ ያለውን ሳይንስ ዲዛይን አድርገውታል። እንግዲህ ስለዚህ ሰው ካነሳን መርሳት የሌለብን ነገር ቢኖር ቻርልስ ዳርዊን አስተዳደጉ yes መንፈሳዊ በሚመስል መልኩ ውስጥ ነው ያደገው። የቤተክርስቲያን አካባቢ አድጓል። ግን በጣም በብዙ መልኩ የአንድ አያቱ ተጽዕኖ ነበረበት። ይህ አያቱ እዚህ ጋር ያሳያችሁን ኢራስመስ ዳርዊን የሚባል ሰው ነው። ይሄ ኢራስመስ ዳርዊን የቻርለስ ዳርዊን አያቱ ነው የነበረው። ይሄ ሰው በጣም በልጁ ጭንቅላት ላይ በጣም ከፍተኛ ተጽዕኖ ፈጥሮበታል። ይህ ኤራስመስ ዳርዊን ማለት የፍሪሜሰነሪ አባል የነበረ ሰው ነው። የፍሪሜሰነሪ አባል ማለት እዚህ ጋር እንደምታዩት famous Freemason ነው የሚለው፣ በደንብ እንድታዩት ፈልጋለሁ። ይሄ famous Freemason ነው የሚለው እያያችሁ ነው። ስለዚህ ይሄ famous Freemason የሚባለው ይሄ ኤራስመስ ዳርዊን በጣም ከሚታወቁት ፍሪሜሰነሪዎች መካከል አንዱ ነው። ፍሪሜሰነሪ የሚባሉት ደግሞ የኢሉሚናቲ መስራች ወይም ደግሞ የኢሉሚናቲ አንድ ክንፍ ነው እና ዲያብሎ የሚባል አጋንንታዊ መንፈስ የሚያመልኩ ናቸው። ይሄም የዲያብሎስ በሚል የሚታወቅ ነው እንደምታውቁት። ስለዚህ ስለነሱ ሌላ ጊዜ በደንብ ነግራቸዋለሁ። እዚሁ ኢትዮጵያ ውስጥም grand አላቸው። በየአገራቱ Grand Lodge የሚሏቸው አሏቸው። አምልኮት ነው። Already በብዙ መልኩ አጋንንታዊ መንፈሶችን በማስመለክ የሚታወቁ የኢሉሚናቲ ክንፎች ናቸው እና ይሄ ሰው የኢራስመስ ዳርዊን ይሄ ህፃን ልጅ በነበረበት ሰዓት ቻርልስ ዳርዊን ጭንቅላት ላይ በጣም ብዙ ተጽዕኖ ፈጥሮበታል። የሚገርማችሁ ልጁ በጣም ባስቸገረ ሰዓት ላይ የቻርልስ ዳርዊን ይሄ ዝግመተ ለውጥን ሳይንስ ይዞ ለዓለም ያስተዋወቀው ቻርልስ ዳርዊን ልጅ ሆኖ በጣም እያስቸገረ ሲቸገር አባቱ ወስዶ ወደ ቤተክርስቲያን አገልጋይ እንዲሆን ወይ ቤተክርስቲያን እንዲማር ሁሉ አድርጎት ነበረ። ነገር ግን ቻርልስ ዳርዊን በሂደቶች በፍጹም አባቱ ቅድመ አያቱ በጭንቅላቱ ላይ አያቱ በጭንቅላቱ ላይ የጫነበትን ነገር በፍጹም በብዙ መልኩ ተጽዕኖ ፈጥሮበታል። ለዚህ ይሄን ዲዛይን ያሰራው አያቱ ነው። ይህ ሰው ማለት የአጋንንት አምላኪ የነበረ ነው። የፍሪሜሰነሪ አባል የነበረ ነው። አያቱ ኢራስመስ ዳርዊን በዝግመተ ለውጥ ሳይንስ ላይ ነገሮች ከህፃነት ጀምሮ አትክልት እየሰጠ ይሰጠው ነበር። እንስሳት እየገዛ ይሰጠው ነበረ። የዝግመተ ለውጥን ነገር አስተሳሰቡ ላይ ጭንቅላቱ ላይ ጭኖበታል። ስለዚህ አሁን ያለው የዓለምን የዝግመተ ለውጥ ሳይንስ በመስራት በጣም በሚገርም ሁኔታ የዓለምን ጭንቅላት የቀየረ ሰው ነው ማለት ነው ይሄ ሰው። ስለዚህ ያ ማለት ምን ማለት ነው? ሰው በዝግመተ ለውጥ የመጣ ነው። ፍጥረታት በጠቅላላ በዝግመተ ለውጥ የመጡ ናቸው። መጀመሪያ አካባቢ ቻርልስ ዳርዊን ያሳተማቸው የነበሩ መጽሐፎችን ስታነቡ ከ19ኞቹ መጽሐፎች ቢያንስ ወደ 12ቱን 10ሩን ያክል አንብቤያቸዋለሁ እና እነዚህ እያንዳንዱ ነገር ስታዩቸው የቻርልስ ዳርዊንን ጽሁፎችና ስራዎች ይዛችሁ ስታዩ የመጀመሪያዎቹ አካባቢ ላይ እግዚአብሔር የለም የሚል ነገር የሚል አልነበረውም። በጽሁፎች ላይ በደንብ ታያላችሁ። ግን እየቆየ ሲመጣ ተጠይቋል ሁሉ፣ እግዚአብሔር የለም ትላለህ ወይ እስኪባል ማለት ነው። እሱ ግን ይል የነበረው አላልኩም ነው የሚለው፣ ግን በልቡ እግዚአብሔርን ክዶ የሞተ ሰው ነው። ይሄ ሰው ማለት እንግዲህ በመጨረሻዎቹ ዘመን ላይ በጣም በ depression የነበረ፣ በከፍተኛ ጭንቀት ውስጥ የገባ የነበረ ሰው ነው ቻርልስ ዳርዊን። እንደገና ደግሞ ሕይወቱን በብዙ መልኩ የተመሰቃቀሉ የአእምሮ ችግሮች ላይ ሁሉ የነበሩበት ሰው ነው። ለምን? እውነተኛው የሆነው ነገር እና እዚህ ጋር እሱ ይዞት የመጣው ነገር ይጋጫል። አጋንንታዊ የሆነ አስተምህሮት ነው ይዞ የመጣው። ይሄ አጋንንታዊ አስተምህሮት ማለት ሰው ማለት ቅድመ አያቱ ወይም የሰዎች የሰው ዘር በጠቅላላ ወይ የፍጥረታት organic የሆነው ዓለም በጠቅላላ ስር መሰረቱ የራሱ የሆነ አንድ የዘር ሀረግ አለ። እንደምታውቁት natural selection የሚባል አለ በቻርልስ ዳርዊን ላይ፣ በተፈጥሮ በመረጣ የመኖር ሂደትን መሰረት ያደረገ ራሱን የቻለ የ natural selection ሳይንስ አለው። የዚህ የ evolution ሳይንስ ደግሞ አብሮት አለው። ስለዚህ እነዚህን ሁሉ ነገሮች ይዘውት የሚመጡት ነገሮች ምንድን ነው ብለን ካየን አሁን ባለው ዓለማችን ተጽዕኖ ሰው ይሄ የሚታየው ሰው ከዝንጀሮ ቤተሰቦች የመጣ ነው ከሆነ ሰው ልጅን እግዚአብሔር አልፈጠረውም ማለት ነው እያለ የሚያወራው። እግዚአብሔር አልፈጠረውም ማለት ምን ማለት ነው? ነገሮች በዝግመተ ለውጥ ከጊዜ ወደ ጊዜ እየተለወጡ እየተለወጡ አሁን ያለውን ሰው ሆነናል ነው።
ስለዚህ ቀጥሎ በፊት ከሱ በኋላ ደግሞ ጨማምረው ይሄን እንኳን ሰጠህን እንጂ ብለው ደግሞ ጨማምረው ይዘው ሲመጡ ሳይንስ ደግሞ የ Big Bang theory ን፣ ሌላ relativity theory ሁሉም ስታዩ ሄደው ተጠራቅመው እነዚህ ሳይንቲስቶቹ በጠቅላላ መጨረሻ ላይ ፈጣሪ የለም ወደሚል ሰዎችን እንዲመጡ፣ ሰዎች እንዲቀውሱ ያደረጉ ናቸው። ስለዚህ እኚህ ሁሉ ጥናቶች በ curriculum ተካተው አሁን በሀገራችን የምንማረው የቻርልስ ዳርዊንን ትምህርት ነው ለልጆቻችን የምናስተምረው። ማለት ባዮሎጂ ትምህርት ይባልና በፍጹም ቻርልስ ዳርዊን ያስተማረውን ነው የምናስተምረው። በ evolution መጣ ብለን ካወራን በኋላ ልጁ ወደ ሌላ ምርምር ውስጥ ትለኩታላችሁ። ምንድነው ምርምሩ? ከዛ እንዴ በዝግመተ ለውጥ ከመጣን አልተፈጠርኩም ማለት ነው ይላል ማለት ነው። የሰው ልጅ ግን በድንቅ የእግዚአብሔር ጥበብ የተፈጠረ፣ እግዚአብሔር ጨርሶ ፈጥሮ ያበቃው፣ ከዛ በኋላ ወደ ምድር ወደዚህ ስጋው ዓለም ላይ ያመጣው የሰው ልጅ ሲጀመር፣ እኔ አንድ ነገር እዚህ ጋር የምነግራችሁ ውድ ቤተሰቦቼ በጣም እንዳትረሱት የምፈልገው ነገር እኛ በዝግመተ ለውጥ የመጣን ፍጥረታት አይደለንም። ከዝንጀሮ የመጣን አይደለንም። ዝንጀሮና እኛ በፍጹም እንለያያለን። ይኸውላችሁ አንድ በትክክል ማወቅ ያለባችሁ የነ ቻርልስ ዳርዊን አጋንንታዊ ትምህርት ምን እንደሆነ በደንብ ማወቅ ከፈለጋችሁ የሰው ልጅን ዋናው በዚህ ፕሮግራም ላይ ወደ በኋላም ታዩታላችሁ። የሰው ልጅ ምን ማድረግ እንደተፈለገ፣ ይሄ curriculum ኡ ለምን በዚህ purpose ላይ እንደመጣ በደንብ ያሳያችኋል። መርሳት የሌለባችሁ ግን ነገር አንድ ነገር ልንገራችሁ። ቻርልስ ዳርዊን ይሄ የ monist ኦች አስተሳሰብን እንዴት እንዳስተማረ የምታዩት የሰው ልጅ monist ነው ካለ የተዋሃደ አካል፣ በቃ ምንም ሌላ ነገር፣ ልክ ቁስ ይሄ አንድ ቁስ እንደሆነ፣ ይሄ ደብተር ደብተር እንደሆነ አንድ አንድ አካል ነው ከሆነ የማይታይ አካል የለውም የሚል አይነት ነገር ከሌለ ከሞት በኋላ ሕይወት ስላለው ነገር መናገር አቅቶት ነው የሞተው ቻርልስ ዳርዊን ራሱ ማለት ነው። ራሱ ከሞት በኋላ ወዴት እንደሚሄድ ግራ ገብቶት ተቀበዣዥሮ ነው የሞተው። ያ ማለት ምን ማለት እንደሆነ ልንገራችሁ። ይሄ ሰው ልጅ ይሄ ስጋዊ አካል በዝግመተ ለውጥ መጣ ካልን መንፈሳዊ አካል ደግሞ አለን እኛ አይደለ? ሁላችሁም በቤተክርስቲያን ስትማሩ ወይም ደግሞ ሁሌ ደጋግሜ እንደምላችሁ ሰው ነፍሱ ከስጋው ተለየ ብለን ካልን ነፍስና ስጋ የሚለያዩበት አካል ነው ማለት። የሰው ልጅ ከሞተ በኋላ መንፈሱ እየመጣ በህልም ያሰቃየ የምትሉ ከሆነ ሰው ከሞተ በኋላ መንፈሳዊ አካሉ ይንቀሳቀሳል ማለት ነው። ሰልስት ካለ 40 ከተባለ ሰውየው እኮ ሞቷል። ለምንድነው ታዲያ 40 ተብሎ ዝክር የሚወጣለት? ምክንያቱም ሰውየው ከሞተ በኋላ 40 የሚወጣለት መንፈሳዊ አካል አለው። ስጋው ይፍረስ እንጂ ሰውየው መንፈሳዊ አካል አለው ከሆነ ዝግመተ ለውጥ ሊሰራ የሚችለው ስጋ ላይ ነው ብሎ ካመነ የሰው ልጅ መንፈሳዊ አካል ግን አለው አይደል? ስለዚህ መንፈሳዊ አካል ደግሞ ዝግመተ ለውጥ የለውም፣ አይታይም። የማይታይ አካል እንዴት ዝግመተ ለውጥ ይኖረዋል? በሂደት እንዴት ሊመጣ ይችላል? አስባችሁት? ስለዚህ ዝንጀሮ ወይም ደግሞ የሰው ልጅ ከዝንጀሮ የቤተሰብ መጣ ከተባለ ዝንጀሮ የሚባሉት ቤተሰቦች ነፍስ ወይም መንፈስ የላቸውም፣ ስጋ ነው ያላቸው። ስለዚህ ስጋ ነው ያላቸው፣ መንፈሳዊ አካል ከሌላቸው መንፈሳዊ አካል በዝግመተ ለውጥ የሚመጣ ካልሆነ እንዴት የሰው ልጅ ከዝንጀሮ ሊመጣ ይችላል? አይደል? ስለዚህ ቻርልስ ዳርዊን ያላጠናው ነገር ቢኖር ምንድን ነው? መንፈሳዊ ዝግመተ ለውጥ የሚባል አለ ወይ? መንፈሳዊ ዓለም ላይ once and for all አንዴውኑ ተፈጥሮ ያበቃ ነገር ነው። ስጋ ነው። ገና ይወለድ፣ ይጸነሳል፣ ይወለዳል፣ ምን ይላል፣ አድጎ ከዛ በኋላ መልሶ ይሞታል። ይሄ የስጋ process ነው፣ ሂደት ነው ያለው። መንፈሳዊ አካል ላይ ግን እንደዛ የሚባል ነገር የለም። መንፈሳዊ አካል ላይ ወይም የአንድ ሰው መንፈሳዊ አካል ጊዜ የሚባል ነገር የለውም። በመንፈስ ዓለም ላይ ጊዜ የለም፣ ዝግመት የሚባል የለም፣ ምን የለም። ምክንያቱም እኛ በእግዚአብሔር አርአያ ነው የተፈጠርነው። እግዚአብሔር ደግሞ አርአያው ዓይን፣ አፍንጫ፣ እግር አይደለም። እግዚአብሔር መንፈሳዊ አካል ነው፣ መለኮታዊ አምላክ ነው። ስለዚህ መንፈሳዊ አካሉን በእኛ ውስጥ ሲጨምር እሱን የሚመስል መንፈሳዊ አካል አለን ከሆነ እግዚአብሔር ዘመን የሚቆጠርለት አይደለም። ስለዚህ መንፈሳዊ አካልም ደግሞ በዘመን ወይም በጊዜ ቀመር ውስጥ የሚገባ አይደለም። ስጋዊ አካል ነው ጊዜ የምትመድቡለት፣ ዝግመት ለውጥ አለው ብሎ ያሉት ይሄንን ከሆነ ነው። ይሄ ደግሞ ዝንጀሮ ይምሰል እንጂ ከዝንጀሮ አልመጣም። ምክንያቱም ዝንጀሮ መንፈስ ስለሌለው፣ ዝንጀሮ ነፍስ የለውም። ስለዚህ ቻርልስ ዳርዊን የሚነግረን ካለ ዝንጀሮ መንፈስ አለው ወይ? በቃ ይንገረኝ። ከዝንጀሮ ከመጣው እኔ ዝንጀሮ መንፈስ እንዳለው፣ ዝንጀሮ ነፍስ እንዳለው ይንገረኝና በደንብ የሚያሳምኑኝ ሳይንቲስቶች የሚያሳምኑት ነገር ካላቸው ይናገሩና ከዛ በኋላ ስለ theory ማውራት እንችላለን። ግን ይሄን ሊያረጉ አይችሉም። ለምን? Monist ናቸው። ያ dual ዓለሙን የሰው ልጅ የሚታይ ዓለምና የማይታይ ነው። ልቤ ደነገጠ ይላል። መቼ ህልም ምንድን ነው ታዲያ? አይጨበጥም። የማይጨበጥ ዓለም አለ ማለት ነው። ራእይ ምንድን ነው? አይጨበጥም። ስለዚህ የማይጨበጥ ዓለም አለ ማለት ነው። አእምሮ አትጨብጡትም። ሀሳብ የቱ ጋር ነው ያለው? የኔን ጭንቅላት ብትቀዱ እውቀቴን የቱ ጋር ነው ያለው? የቱ ጋር ነው የምታገኙት?
እውቀት ምኑ ጋር ነው ያለችው? ራስ ቅላችሁን ቅደዱትና እውቀት እዩ። የቱ ጋር ነው እውቀት ያለው? ራስ ቅል ውስጥ አይደለም እውቀት ያለው። እውቀት ያለው እዚህ ጋር ነው፣ የማይታየው ዓለም ላይ ነው ያለው። ስለዚህ ከሆነ የማይታይ ዓለም አለ። ስለዚህ dual ዓለም አለ። አያችሁ፣ የማይታይና የሚታይ ዓለም ካለ የነሱ theory X ነው። የሰው ልጅ በፍጹም በዝግመተ ለውጥ የመጣ ፍጥረት አይደለም። እግዚአብሔር ፈጠረው፣ ጨረሰው፣ አመጣው፣ አበቃ። እኔ ዝንጀሮ አይደለሁምም ከዝንጀሮም አልመጣሁም፣ ይቅርታ። ስለዚህ ዋነኛው ነገር ይሄ አጋንንታዊ ትምህርት የመጣበት ምክንያት ምንድን ነው የሚለውን በዚህ ፕሮግራም ላይ ተከታተሉት። ዋነኛው የዚህ አጋንንታዊ ዓለም የ666 ቡድን ቀምሮ ያዘጋጀው ይሄ curriculum ዋነኛው ተጽዕኖ በሚገርማችሁ ሁኔታ እናንተን እንደ እንስሳ ማድረግ ነው። እናንተን እንደ እንስሳ፣ እንደ ጥጃ፣ እንደ ውሻ፣ እንደ ጅብ፣ እንደ አንበሳ፣ እንደ ነብር ማድረግ ማለት ነው። ጅብ አስከሬን ላይ ቆሞ ያሽካካል። ሰው ሰውን እየገደለ ያሽካካል። ይሄ ዘመን ላይ እንዲመጣ ሆን ብሎ የሰሩት ስለሆነ ይህንን በጥንቃቄ በልጆቻችን ጭንቅላት ላይ የሚሰራውን በየጊዜው ነቃቅለን እያወጣን እያስተካከለን የጥንት አባቶቻችን ሲያስተምሩት የቆዩትን አስተምህሮት በኢትዮጵያ curriculum ላይ መተከል አለበት። ከቻርለስ ዳርዊን የሚበልጡ የሚገራርሙ አባቶች የዛሬ 3000፣ የዛሬ 4000 ዓመት፣ የዛሬ 1000 ዓመት ነበሩን ኢትዮጵያ ውስጥ። ቻርለስ ዳርዊን በ1801 ጀምሮ ነው የተወለደው፣ 1800 ላይ ነው። የዛሬ 200 ዓመት ነው የተወለደው። ኢትዮጵያ ግን የዛሬ 3000 ዓመት ነበር፣ የዛሬ 1000 ዓመት ነበረች። የአባቶቻችን ጥንታዊ እውቀትን እንመርምር፣ አንቀበዣዥር። የዛሬ 200 ዓመት የመጣውን እውቀት ተጠቅመህ ራስን አትግዳ፣ አታጥፋ ራስህን። በዝግመተ ለውጥ የመጣው እንስሳ ነኝ አትበል። ጦጣ ነኝ ዝንጀሮ መጣው ብለህ ራስን እንስሳ አታድርግ። እንደ እንስሳ ሊያደርጉ ስለፈለጉ ነው። እንደ እንስሳ እንድታስብ፣ እንደ ሰው ሳይሆን እንደ እንስሳ፣ እንደ አውሬ ሜዳ ላይ እንድትሸና፣ እንደ አውሬ እንደ እንስሳ ሜዳ ላይ ፍትወት እንድትፈጽም ሆን ብለው ግብረ ሰዶማዊነትን በቃ ምንም ሰው እኔ ይሄ ጭቃ ከሆንኩኝ፣ ይሄ እንስሳ ከሆንኩ፣ ፍጥረት ከሆንኩ ዝንጀሮ ከዝንጀሮ ጋር እንደሚያደርገው፣ ውሻ ከውሻ እንደሚሆነው ልሁን ብሎ ሰው ከውሻ ጋር ፍትወት እየፈጸመ ይገኛል። ለምን? ሰውን እንስሳ ስላደረጉት፣ ሰው በዝግመተ ለውጥ የመጣ እንስሳ ነው ብለው ስላሉት። ስለዚህ ይሄ አደገኛ አጋንንታዊ ትምህርት መሆኑን እንድትረዱ ትፈልጋለሁ። ይህን ፕሮግራም ተከታተሉት። አሁንም እንቀጥል፣ አብራችሁን ቆዩ። ለዚህ አእምሮ ምግብና ማዕድ አዘጋጅ እና አቅራቢ አብይ ይልማ፣ መምህርና ጋዜጠኛ። እስከ ፕሮግራሙ ፍጻሜ አብራችሁ ቆይታ እንድታደርጉ ጋበዝኳችሁ። ያላችሁ በሣድስ የቲቪ ዝግጅት ላይ ነው። አብራችሁን ቆዩ። እውቀት ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ውድ ቤተሰቦቼ ተመልሰን ተገናኝተናል። አሁንም ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ጸረ 666 የምዕራባውያን ምስጢር፣ ይሄንን አይነት እውቀት ነው ያልኳችሁ። እነዚህ ባለፈው ነግሬያችኋለሁ። እንደዚህ አይነት እውቀቶችን ነው የእነሱ ምስጢር ዘርግፎ ይሄ ነው ምስጢሩ፣ ሆን ብለው የሚሰሩት ነው፣ ልጆቻችሁን አድኑ፣ ራሳችሁን አድኑ፣ ሀገራችን እናድን ብዬ የሰራሁት መጽሐፍ በጣም የብዙ ሚሊዮኖችን ጭንቅላት እየሰራሁበት ያለሁት መጽሐፍ ነው። እዚህ እየቀየርንበት አለ በኢትዮጵያ ውስጥ። እዚህ ደግሞ ሣድስ የጠቅላላ እውቀት መጽሐፍ ነው። ብዙ እውቀቶች ያሉበት፣ አልፈራም፣ ፍርሃትን መርቻ፣ መንፈስ ሳይንሳዊ የአእምሮ ማሳጅ ፕሮግራም መጽሐፍ ነው። እነዚህ መጽሐፎች ገዝታችሁ አንብቡ። እያነበባችሁ ስላላችሁ እግዚአብሔር ይስጥልኝ ማለት እወዳለሁ። አሁን ውድ ቤተሰቦቼ እንቀጥል። ስለዚህ አሁን የምስጢረኛው የ666 ቡድን ይሄንን ሆን ብሎ የሰራውን curriculum መቼ የሰራው፣ መቼ ማስረጽ ጀመሩት የሚለውን ነገር ላሳያችሁ። ከዛ ወደ ሀገራችን እንዴት እንደመጣ በዛው ጋር አብራችሁ እያያዛችሁ ትሄዳላችሁ ማለት ነው። እንግዲህ ይሄ የ monism ሆነ የ dualism ጽንሰ ሀሳቦች ልክ ዳኛ ፊሽካ ነፍቶ ለኳስ እንደሚያስጀምረው በዚህ ዓመትና በዚህ ቀን ተጀመረ ብለን የምንለው ነገር አይደለም። ፍጹም ሂደታዊ ነው። በተጨማሪም ደግሞ የሆኑ ቡድኖች ለሁለት ተከፍለው በአዳራሾች እየተከራከሩ አንተ monist ነህ፣ አንተ dualist ነህ በሚል ያመጡት አይደለም። እሱ በሂደት አስተሳሰቡ ሰርጾ ከመጣ በኋላ ሆን ብለው ወደ አንድ ቅርጽ ለማምጣት የተሰራ እንደሆነ እንድታውቁት ያስፈልጋል። በሂደት ውስጥ የመጣ ነው። ስለዚህ ሁለቱም አስተሳሰቦች ሰው ግን ማን ነው የሚለውን ጥያቄ በየዘመኑ ሰዎች ሲሞግቱ አንደኛው ቡድን በ monism ማለትም ነፍስን የስጋ አካል ናት፣ ማለትም እንደ አንድ አሎሎ ብረት ሰውን የመቁጠር ማለት ነው የሚልና ሁለተኛው አስተሳሰብ ደግሞ dualism ማለትም የስጋና የነፍስ ተነጣጥሎት፣ ስጋ ለብቻ ናት፣ ነፍስ ለብቻ ናት። ስለዚህ ለስጋ ለብቻ ምግብ መጠጥ እንደሚያስፈልገው ለነፍሳችንም የስነ ምግባር ትምህርት፣ የቄስ ትምህርት፣ እንደዚህ የስነ ምግባር መንፈሳዊ ትምህርት ያስፈልጋል የሚል ተነጣጥሎት የሚያስተምር ሆነው በነ ፕላቶና በነ አርስቶትል ዘመን ጀምሮ ከዛሬ 2400 ዓመታት ገደማ ጀምሮ በክርክር የዘለቀ መሆኑን ዶክተር ሮን ሮሆድስ የሚባሉ ሰው አሉ እና እሳቸው የአዲሱ ዘመን ንቅናቄ pantheism እና monism የተባለ አንድ ጥናታዊ ጽሑፍ አላቸው በጆርናል ላይ ያሳተሙት። በዛ ላይ በደንብ አድርገው ያስረዱታል ማለት ነው። እንግዲህ እነዚህ ሁለት የሆኑ አስተሳሰቦች ለዘመናት ከኖሩ በኋላ የ666 ምስጢራዊ ቡድን ዓለምን የመጠቅለል እቅድ ዲዛይን ሆን ተብሎ በሚቀሰቅሱበት በ18ኛው መቶ ክፍለ ዘመን ላይ ደረሰ ማለት ነው። በተለይም የምስጢረኛው ማህበረሰብ Secret Society የሚባል በ May 1 1776 ነው የተዋቀረው። ስለዚህ ከዛ በኋላ እንዴት አድርገው ዓለምን በአንድ ወጥ ማለትም እግዚአብሔር አልባ የሆነ፣ እግዚአብሔር የማይታመንበት ዓለም በዛ አይነት ወጥ መንግስት እንዲያዋቅሩት ዲዛይን መስራት ጀመሩ ማለት ነው። ስለዚህ በሚያዋቅሩት መንግስት ላይ እግዚአብሔር የሚባልን አምላክ የማታመልክ ዓለም ግን በእኛው በራሳችን system እንደገና መናፍስቶችን አጋንንታዊ ዓለሞችን በማስመለክ ዓለምን የምንጠቀልልበት ዲዛይን ማለት ጀመሩ። ከዲዛይኖቹ መካከል የገንዘቡን ዓለም እንዴት እንደሚቆጣጠሩት፣ አንድ ወጥ የዓለም ፖለቲካ እንዴት እንደሚሰሩ ዲዛይን ሰሩ። ከዛ አንድ ወጥ የዓለም military እንዴት እንደሚሰሩ ዲዛይኑን አበጃጁት። አንድ ወጥ ዓለምን የሚቆጣጠሩበት የቴክኖሎጂ system መስራት፣ ከዛ ውጭ ሃይማኖታዊ አስተሳሰቡን አንድ ወጥ እንዴት እንደሚያደርጉ ኢሉሚናቲ የሚባለውን ማህበር ማቋቋም፣ ከዛ የዓለምን አንድ ወጥ የትምህርት curriculum እንዴት እንደሚሰሩ፣ ዓለም ላይ የተማረ ማንኛውም ተማሪ አንድ አይነት አስተሳሰብ እንዲኖረው፣ ስለ ገንዘብ፣ ስለ ብር፣ ስለ መልበስ፣ ስለ መዘነጥ ብቻ፣ ስለ ስጋው ብቻ እያሰበ የሚኖርና የሚሞት ካልሆነ የሰው ልጅ መቆጣጠር አንችልም የሚል ዲዛይን ሆን ተብሎ ተሰራ ማለት ነው። ይሄ የሞኒስቶች ዲዛይን ነው። የ666 The Secret Society የሚባለው ምስጢረኛ ማህበረሰብ ብለን የምንለው ሆን ብሎ እየሰራው መሆኑን ማወቅ ትችላላችሁ ማለት ነው። ለዚህ ቅድም ያልኳችሁ ጸሐፊ በ1985 ዓ.ም. How the Order Controls the Education System በተሰኘ አንድ መጽሐፉ ላይ እንዳሰፈረው ይህ ዓለማችን አዲሱ ስርዓት የትምህርቱን የእውቀቱን ዓለም እንዴት አድርጎ እንደሚቆጣጠረው እና እንደተቆጣጠረው በደንብ አድርጎ ያስረዳናል። ዝነኛው አሜሪካዊና ብሪታንያዊ ኢኮኖሚስት ነው፣ የታሪክ አጥኚ ነው። ይህ ሰው በመጽሐፉ ላይ እንዳሰፈረው የዓለማችንና በተለይም የአሜሪካንን ቀጣይ ዕጣ ፈንታ መቆጣጠር የፈለገው ማንኛውም ቡድን መጀመሪያ ያደረገው የትምህርቱን ዓለም መቆጣጠር፣ control ማድረግ ይኖርበታል የሚል በ manual ላይ ሰርተው ነው ያስቀመጡት ማለት ነው። ይሄ ሆን ተብሎ ተሰርቶ የተቀመጠ ነው። በዚህም መሰረት በዘመናት ልዩነት ተሳክቶላቸው ምስጢረኞቹ የ666 ቡድን የ Secret Society የሚባለው ምስጢረኛ ቡድን ስውር እጆቻቸውን በመላክ በ1960ዎቹ ሙሉ በሙሉ የአሜሪካን የትምህርት curriculum በወደዱት ራሳቸው በፈለጉት ቅርጽ ሊቆጣጠሩት እንደቻሉ ይናገራል ማለት ነው። ለምሳሌ በአሁኑ ሰዓት በቅርቡ እንደውም በ CNN በ February 1 2019 በቅርቡ ያወጣው አንድ ጽሁፍ ላይ ኒው ጀርሲን ጨምሮ አንዳንድ የአሜሪካ ግዛቶች በትምህርት ቤቶች ውስጥ፣ ልብ በሉ፣ በትምህርት ቤቶች ውስጥ ነው ያልኳችሁ፣ በይፋ ስለ ግብረ ሰዶማዊነት ትምህርት ለመስጠት የሚያስችል ስራ ጀምረዋል ይላል። በ2019 ነው የሆነው። አሁን ላይ አሜሪካ ውስጥ ያላችሁ ውድ ቤተሰቦቻችን ልትናገሩ ትችላላችሁ። በይፋ ስለ ግብረ ሰዶማዊነት ትምህርት curriculum ተቀርጾ መሰጠት እየተጀመረ ነው አሜሪካ ውስጥ። ይህ እንግዲህ የዛሬ ተጀመረ ማለት በ5 ዓመታት ውስጥ ሙሉ በሙሉ ትምህርቱን ከእንስሳት ጋር ፍትወት መፈጸም ምንም ችግር የለም፣ ግብረ ሰዶማዊነት ምንም ችግር የለም ወደሚለው curriculum ውስጥ ተቀርጾ፣ ስለዚህ በወንድና በሴት መካከል ያለ ጾታ፣ እንደገና ደግሞ ሶስተኛ ጾታ የሚባል transgender የሚባሉ ጾታቸውን ያቀያየሩ ሰዎች መብታቸው ይከበር፣ ይህም ጉዳያቸው በትምህርት curriculum ውስጥ ይግባ። ስለ እነሱ ስለ ወንድና ስለ ሴት ጾታ ብቻ አይደለም ባዮሎጂ ማስተማር ያለበት፣ ባዮሎጂ ማስተማር ያለበት mixed ስለሚባሉ ማለትም ስለ transgender ጾታቸውን ስላቀያየሩ ሰዎች፣ ስለ ግብረ ሰዶማዊነትም አብሮ ትምህርቱ curriculum መሰረት አለበት የሚል deliberate የሆነ ነገር ተሰርቶ በዓለም ላይ እየተበተነ ይገኛል ማለት ነው። ይሄ ታዲያ ከየት የመጣ ነው? የሞኒስቶች ሆን ብለው የቀረጹት የመጀመሪያው ዲዛይናቸው የሰውን ልጅ እስከዚህ ድረስ ለማምጣት ከዚህም በላይም ደግሞ ለማስኬድ ሆን ተብሎ የተሰራ መሆኑን እንዳትጠራጠሩ። እንግዲህ ከአንደኛው ዓለም ጦርነት ቀደም ብሎ ትምህርት ቤቶች ምን ማስተማር እንዳለባቸው ሆን ተብሎ በምስጢረኛው የ666 ስውር እጅ ዲዛይን ሲደረግ ዓለምን ለመጠቅለል ሆን ተብሎ ታቅዶበት የነበረው ትምህርት ከዛ ጊዜ የጀመረ ነው ማለት ነው። ቀደም ብሎ ነው፣ ከአንደኛው ዓለም ጦርነት ቀድሞ የተጀመረ ነው። እንደ አንቶኒ ቢ ሱቶን የሚባል ሰው አለ እና በሱ ጥናታዊ ጽሑፍ መሰረት ይህንን መጨረሻ ላይ እግዚአብሔር ፈጣሪ የሚባል አምላክ የለም የሚል ውጤት የሚያመጣው ትምህርት curriculum design ለማድረግ ሲሰሩ ከነበሩ ሰዎች መካከል
ጢሞቲ ዲዋይት የሚባል በ12ኛው የያሌ ዩኒቨርሲቲ ፕሬዚዳንት ወይም ዲን የነበረ ሰው ነው። ከዛ ውጭ ዳንኤል ኮዊት የሚባል፣ ዳንኤል ኮዊት ጊልማን የሚባል ሰው ነው። የካሊፎርኒያ ዩኒቨርሲቲ የመጀመሪያው ዲን የነበረ ሰው ነው። እንዲሁም አንድሪው ዲክሰን ዋይት የተባለ የኮርኔል ዩኒቨርሲቲ የመጀመሪያው ፕሬዚደንት በዋናነት የሚጠቀሱ ሰዎች ናቸው። እነዚህ ሰዎች በአሜሪካ ውስጥ ይሄን ትምህርት ለማስረጽ በከፍተኛ ሁኔታ የሰሩ ሰዎች መሆናቸውን እነዚህ document ኦች ያሳያሉ ማለት ነው። ዋነኛው ነገር ደግሞ ሶስቱም ሰዎች በ1850ዎቹ የ19ኛው መቶ ክፍለ ዘመን አጋማሽ ቀንደኛ የኢሉሚናቲ አቀንቃኝ የነበሩ አሜሪካዊ በ in quotation ምሁራን የሚባሉ ሰዎች የነበሩ ናቸው። ስለዚህ ለዚህ እኮ ነው ምሁር ነኝ በሚል ተምሬያለሁ፣ ማስተርስ ይዣለሁ፣ PhD ይዣለሁ ካለ በኋላ አባቶቻችን በስተርጅና በሽምግልና ያላቸውን እውቀት ለማጣጣል ዝም በል በእናትህ አንተ ማታውቀውን አታውራ አባታቸውን የሚሉ ትውልዶች የፈሩት በ monist አስተምሮት ነው። ውድ ቤተሰቦች፣ የ monism የትምህርት curriculum ኡ ይሄን ነው የሚያደርገው። የ dualism ደግሞ አስተምሮት አባት እናትን አክብር፣ ከምንም በላይ ትልቁ የሚበልጠው ማክበር ነው። ከዛ በኋላ ትንሹ ነገር ስለ ስጋ መማር፣ ስለ ዓይን፣ ስለ አፍንጫ፣ ስለ በሽታ መማር ሁለተኛው ነው። ምክንያቱም መንፈሳዊ quality ን ካከበርከው ይሄ የስጋው በሽታ ይፈወሳል። አባት ሲመርቅ ይሄ የስጋ ፊት ይለመልማል። አባት ሲረግምህ ገንዘብ ይዘህ የሚያምር መኪና ይዘህ እንኳ ውበት አይኖርህም። ስለዚህ የሚል አስተምሮት የ dualism አስተምሮት ነው። እንግዲህ እነዚህ ሶስቱ ቀንደኛ ሰዎች በስም ምሁራን ያልኳቸው ለዚህ ነው። የስም ነው ምሁራን። ስለዚህ ምሁራን እስቲ በሚሰጡት ትንተና መሰረት ይላል። ከዛ በኋላ የአባቶችህን ድምፅ ብትሰማ ኖሮ ግን ቅድመ አያቶቻችን አባቶቻችን ይህችን ሀገር እንዴት እንዳቆዩት ያ ምስጢራዊ document ኦች የ dualism አስተምሮትን እንዴት እንደሆነ ወስደን ብናይ ኖሮ ግን ይሄ ሁሉ ኢትዮጵያ ውጥንቅጥ ውስጥ አትገባም ነበር። አጉል ተማርን ባሉ፣ አጉል ተፈላሰፍን ባሉ ሰዎች እጅ ነው ኢትዮጵያ እንዲህ እየተጨነቀች ያለችው። አባቶቻችንን ጥበባቸው እንዴት እንደነበረ፣ በምን ጥበብ ጣሊያንን win አድርገው እንደሄዱ ብናቅ ብናጠና ኖሮ ግን ሕክምና ያለው እዛ ጋር ነበረ። ስለዚህ እነዚህ ቅድም ያልኳችሁ ሶስቱ ሰዎች ፍልስፍና እንዲያጠኑ ወደ አውሮፓ ከአሜሪካ ተነስተው ወደ በርሊን ዩኒቨርሲቲ ነው የተላኩት ማለት ነው። በዚያም ዝነኛ የዓለማችን experimental psychologist የሚባል ሰው አለ። እንደምታውቁት ዶክተር ዊልሄልም ውንድት የሚባል ሰው። እኔ ሳይኮሎጂ ሳጠና ከተማርኳቸው ትምህርቶች አንዱ የውንድት philosophy ዎች ናቸው። እና ይሄ ዊልሄልም ውንድት የኢሉሚናቲ መስራች የነበረ ጀርመናዊው ዶክተር አዳም ዌይሻውት የሚባል አለ። የዛ አስተሳሰብ ቀንደኛ አቀንቃኝ የነበረ ሰው ነው ይሄ ሰው። በነገራችን ይሄ ሰው ነው እነዚህን አሜሪካዊ ሄደው አሜሪካ ውስጥ ሄደው የትምህርት curriculum ኡን design እንዲያደርጉ የላኩ እነዚህ ሰዎች ያሰለጠናቸው ይሄ ሰውዬ ነው። አስተሳሰባቸውን በጣም ቀይሮባቸዋል። በአንድ መጽሐፍ ላይ ስለዚህ ሰውዬ ሳወራ ሳነብ ያየሁት ነገር በጣም የሚገርም ነው። ይሄ psychologist by the way አሁን ዓለም የምተዳደርባቸው አብዛኛው የ psychologist ና በጣም ግራ ሳይኮሎጂ አጥንተው ግራ እየተጋቡ ያሉ ሰዎችን የሚያመርት ትምህርት ከሰሩ ሰዎች መካከል አንዱ ይሄ ነው። Monist የሆነ psychologist ነው። ትምህርቱ ሁሉ monism ላይ መሰረት የሚያደርግ ነው። የ dualist አስተሳሰብን የዋጠ ነው። የአውሮፓን የትምህርት curriculum ምን መልክ መያዝ እንዳለበት ምስል የቀረጹ ናቸው እነዚህ ሰዎች ማለት እነ አሁን ያልኳችሁ ውንድት ማለት ነው። በዚያ መሰረት እነዚያ አሜሪካውያን ወደ ሀገራቸው ሲመለሱ የነ ውንድት አስተሳሰብን በወሰዱ ስልጠናና ፍልስፍና መሰረት የአሁኑን የአሜሪካ monism የሆነ የሚያራምድ የትምህርት curriculum ን የመጀመሪያዎቹ ዲዛይን ሲሰሩ የቻሉት ሰዎች ቢኖሩ እነዚህ ናቸው። ከ Western Heritage የሚባል አንድ የ2007 የነ ዶናልድ ካጋን መጽሐፍ አለ። ያ ሲያስረዳ በ1800ዎቹ መጨረሻ አካባቢ አብዛኛው የምዕራብ፣ መካከለኛና ከፊል ምስራቅ አውሮፓ ተማሪዎች የመጀመሪያ ደረጃ ትምህርታቸውን በ monism አስተሳሰብ ላይ መሰረት አድርገው ቀርጸው ማስተማር ጀምረዋል። እርግጥ ነው ፈረንሳይ ቀደም ብለው ከጀመሩት ሀገራት መካከል ትገኛለች። በሚገርማችሁ ሁኔታ ውድ ቤተሰቦቼ በ1789 ዓ.ም. በፊት የነበረው የፈረንሳይ ጥንታዊ የነበረ የነገስታቱ መንግስታዊ ስርዓት አስተምህሮት ላይ የሚያተኩረው ኢትዮጵያ በስነ ምግባር በቄስ ትምህርት ቤት ታስተምር እንደነበረው፣ አባቶቻችን ታስተምር እንደነበረው አይነት የስነ ምግባር ትምህርት ላይ መሰረት ያደረገ ነገር ነበረ። እነ ዶክተር ዶናልድ ካጋን ይህንን አስተምሮት ሲያስረዱ በ dualism አስተምሮት ላይ መሰረት ያደረገ ነበር የጥንቱ። ማለትም ፈረንሳውያኑ እነዚያ የጥንት ልጆች እንዴት ለወላጆቻቸው መታዘዝ፣ እግዚአብሔርን መፍራት የሚያስገኘው በረከት ምን እንደሆነ፣ ሕጎቹን በመጠበቅ እግዚአብሔር ሲደሰት እንዴት በምድር ላይ ሕይወታችን እንደሚረሰርስ፣ ለነፍሳቸው ማደር እንጂ ለስጋቸው ማደር እንዳልነበረባቸው የትምህርት ቤቶቹ በይፋ ያስተምሩ የነበረበት ጊዜ ነበረ። ከ1790ዎቹ በኋላ ግን የ666 ምስጢረኛው ቡድን ከጀርመን ከተቋቋመ በኋላ፣ አውሮፓ ማጥለቅለቅ መያዝ ከጀመረበት ጊዜ በኋላ ፈረንሳይን ከ dualism አስተምህሮት አላቀቋት። በተለይም ከ1880ዎቹ በኋላ የነበረው የፈረንሳይ አብዮት የቀድሞ ዩኒቨርሲቲዎችን ሁሉ አስተምህሮቶች፣ አስተሳሰባቸውን ሁሉ ጠርጎ አስወገደ። ሆዋርድ ክላይቭ የተባለ ሰው በ1969 ዓ.ም. በጻፈው የትምህርትና የፈረንሳይ አብዮት የተሰኘ አንድ መጽሐፉ አለና እዛ ላይ ስታዩት ናፖሊዮን የፈረንሳይ ከፍተኛ የትምህርት ተቋማትን በአዳዲስ ይሄ የ monism አስተምህሮቶች እንዲጥለቀለቁ አድርጓል። እንደምታውቁት ከዛ በኋላ እንግዲህ የአንደኛው ዓለም ጦርነት ይመጣል። ከዛ ጋር ተያይዞ ቀድሞ የነበሩት የትምህርት curriculum ኦች ከ19ኛው ክፍለ ዘመን በፊት የነበሩትን ስታዩ ደግሞ ዋነኛው የዚህም የ monist ኦችም አስተሳሰብ Age of Enlightenment ወይም ደግሞ Age of Reason ብለው የሚሉት የምክንያታዊነት ላይ ተገልጦልናል የሚል ነው። Monism ትምህርቱ ሲሰራ curriculum ኡ አሁን ያለው curriculum በጠቅላላ የ monist ኦች curriculum ነው። ይህ ሲሰሩ የመገለጥ እውቀት ነው የሚሉት። ስለዚህ የተገለጠላቸው ግብረ ሰዶማዊነት፣ የተገለጠላቸው አደንዛዥ እጽ፣ የተገለጠላቸው ቆንጆ መኪና ነድተህ የፈለግከውን ሆነ በምድር ላይ ሙት፣ ከዛ በኋላ ህይወት የለህም። የተገለጠላቸው ነገር ደግሞ ፈጣሪ የሚባል ዓለምን የፈጠረ የለም፣ የመጣ ነው በዝግመተ ለውጥ ነው የሚል ነገር ተገለጠላቸው ማለት ነው። ስለዚህ ይሄንን አሁን ቀጥዬ የማሳያችሁ የሰው ለምሳሌ ከዝንጀሮ ነው የመጣው ወይ ከዝግመተ ለውጥስ ምንድን ነው የሚለው ደግሞ በጣም መሰረታዊ የሆነ ነገር ነው። ይሄ የ monist ኦች አስተምህሮት ነው። ውድ ቤተሰቦች፣ monist ኦች ሰው ከዝንጀሮ ነው የመጣው የሚለውን ነገር በትክክል ያስተማሩት የጀመሩት እነሱ ናቸው። ለምንድን ነው የተሰራበት? እንግዲህ የ666 ምስጢራዊ የምስጢረኛ ቡድን ስውር እጅ ይህንን ሁሉ አካሄድ የተጠቀመው የእውነት የሰው ልጆችን ለመርዳት ነው ብለን ካሰብን በጣም ሳስተናል። ለዚህም ከ200 ዓመታት በላይ በዚህ የ monism ን curriculum ለመትከልና ዓለምን በጠቅላላ በ monism curriculum control ለማድረግ ሰርተዋል። ከሰሯቸው ነገር መካከል ዓለም ስንል ደግሞ እንደምታውቁት ያው ሰው ማለታችን ነው። ዓለምን ለመቆጣጠር ስንል ደግሞ የሰው ልጅን አእምሮ መቆጣጠር ነው። የሰውን ልጅን አእምሮ የሚቆጣጠሩበት መካከል አንደኛው የሰውን ልጅ አእምሮ የሚቆጣጠረውን ፈጣሪ በመለየት የሰውን ልጅ ለብቻው በማስቀረት የሰው ልጅ መቆጣጠር ነው። የሰው ልጅ ከበላይ እግዚአብሔር አለ የፈጠረው፣ ቀጥሎ ሰው አለ። ግን እነሱ የሚያደርጉት እግዚአብሔርን እንዲለይ የሰው ልጅ በእውቀት መጥፎ እውቀት ይጨምሩበታል። ፈጣሪ የለህም፣ የፈጠረህ የለህም፣ አንተ የመጣው በዝግመተ ለውጥ ነው፣ ከዝንጀሮ ነው የመጣኸው በሚል ያስተምራሉ። ከዛ እኔ ለካ ፈጣሪ የለኝም ብሎ ካሰበ ቀጥሎ እኒህ ሰዎች one eyed የሚባል ታውቃላችሁ፣ all seeing የሚሉት አንድ ዓለም ነው፣ ዓለምን በአንድ አይን ነው የምንቆጣጠረው ነው የሚሉት። ስለዚህ ዓለምን በጠቅላላ ከዛ በኋላ control ለማድረግ ሁሉን የምታዩትን ነገር ሁሉ መስራት ነው። ይሄ የ666 ምስጢረኛው ቡድን ዘዴ ነው። ስለዚህ ከፈጣሪ ምድርን ከለየን ራሳችን ማስተዳደር እንችላለን የሚል ለማምጣት ትልቅ ካመጡት ነገሮች መካከል አንደኛው ሰው ከዝንጀሮ ነው የመጣው የሚል አስተምሮት ነው። ይሄ የ monism curriculum ከሰራቸው ነገሮች መካከል አንዱ ነው ማለት ነው። ስለዚህ ሰው ከዝንጀሮ ከመጣ ማለት ምን ማለት ነው? መጨረሻ ላይ ማለት ቅድመ አያትህ የአንተ ዝንጀሮ ነው ካለክ አንተ እንስሳ ነህ ማለት ነው። በቃ ያ ማለት እኮ ነው። ምንም የተለየ ነገር የለም። እንስሳ ከሆንክ እንስሳ እንደሚሆነው ነው የምትሆነው ነው። እንስሳቶች ያላቸው ህይወት monist ነው ወይስ dualism? Monism ነው። አያቸው አይደል? እንስሳት ነፍስ የላቸውም፣ ደመ ነፍስ ነው ያላቸው አይደለ? ነፍስ ማለት ስጋ ከተለየ በኋላ፣ ከስጋው ከተለየ በኋላ የሚቀጥል አካል ማለት ነው። እሱ የላቸውም። እንስሳት ያላቸው መሬት ላይ ተፈጥረው መሬት ላይ ነው የሚሞቱት ማለት ነው። ይበላሉ፣ ይጠጣሉ፣ ፍትወት ይፈጽማሉ፣ ምን ይላሉ፣ እዚሁ መሬት ይሞታሉ። አበቃ። አንተም እንደዛ ነህ ነው እያሏቸው ያሏቸው። ከተቀበላችሁ ተቀበሉት። አንተ ዝንጀሮ ከሆንክ፣ አንተ እንስሳ ከሆንክ የመጨረሻ እንስሳ የሚያደርገውን ብቻ ነው የምታደርገው። ይሄ ትምህርት ሆን ተብሎ curriculum ውስጥ የገባ ነው። አንዱ ምሳሌ ነው ማሳያችሁ። ይሄ ለማለት የገባበት ሰው ከዝንጀሮ ነው የመጣው የሚለው ነገር ወይም ደግሞ ቅድመ አያቶቻችን እነ ሉሲ ናቸው የሚለውን የተነገረበት ዋነኛው ምክንያት አንተ የፈጠረህ የለህም ነው። ለምንድን ነው የሰው ልጅ በ evolution የመጣው፣ በዝግመተ ለውጥ ነው የመጣው ነው የሚሉት። በዝግመተ ለውጥ የመጣው ማለት ምን ማለት ነው? መጀመሪያ Big Bang የሚባለው ፍንዳታ ነው የነበረው። ፍንዳታ አይደለም፣ explosion ነው የሚባለው። ያቺ መጨረሻዋ explosion ከመጣች በኋላ Universe እየተለጠጠ እየተለጠጠ ከመጣ ከብዙ ዓመታት በኋላ የመጀመሪያዋ hydrogen atom ትፈጠራለች። ያቺ hydrogen atom እርስ በርስ ፊውዝ ስታደርግ ሂሊየም የሚባል ሌላ አተም ይፈጠራል። ሂሊየም እና ሃይድሮጅን ፊውዝ ሲያደርግ ሊቲየም እያለ የምታዩት ንጥረ ነገሮች ሁሉ መጡ። ከንጥረ ነገሮች በኋላ supernova የሚባል ደግሞ ነበረ፣ ብዙ አተሞች የሚቀላቀሉበት። ስለዚህ እነዛ ሁሉ ንጥረ ነገሮች መጡ። ህይወት መጀመር የጀመረው ደግሞ ሃይድሮጅን ተፈጥራለች፣ ከዛ ኦክሲጅን ተፈጥሯል፣ ካርቦን አለ፣ ምን አለ። በውሃማ አካላቶች ውስጥ እነዚህ ንጥረ ነገሮች mix ማድረግ መዋሃድ ሲጀምሩ የመጀመሪያ የ DNA makeup መስራት ጀመሩ። ከዛ በኋላ የመጀመሪያው ባክቴሪያ መጣች። ከባክቴሪያው በኋላ ህይወት ያለው ነገር መጣ። ህይወት ካለው ነገር በኋላ የእንስሳት የባህር ላይ የውቅያኖስ በሂደት በዝግመተ ለውጥ ከባክቴሪያ በዝግመተ ለውጥ የውሃ አካላት ያሉ እንስሳቶች መጡ። እነዚህ እንስሳቶች ደግሞ ከውሃ ውጭ መኖር ሲጀምሩ፣ ከውሃ ውጭ መኖር ውሃ ውስጥ መግባት ሲጀምሩ reptiles የሚባሉት ሲመጡ፣ ቀጥሎ በሂደት ወደ ዛፍ ላይ የሚወጣ ፍጥረት መምጣት ጀመረ። ከውሃ ላይ ፍጥረት ወጣ ማለት ነው። በዝግመተ ለውጥ ዛፍ ላይ የሚወጣው ጦጣ ከመጣ በኋላ ከብዙ ጊዜ በኋላ እነ ሉሲ መጡ ምናምን ማለት ነው። ሰው የሚመስል ፍጥረታት መጡ። ከዛ በኋላ አንተ መጣህ ነው እያሏቸው ያላቸው። ሂደቱ ይሄ ነው። ይሄንን በሂደት ነው የመጣ ነው። ከባክቴሪያ ነው የተነሳ ነው። እኛ ቅድመ አያቶቻችን ባክቴሪያ ቅድመ ባክቴሪያ ናቸው። ከዛ በኋላ ዝንጀሮ አለ። ከዝንጀሮ በኋላ የሰው ልጅ መጥተዋል ነው። ምን ማለት ነው? አንተ ዝንጀሮ ነህ፣ እንደ ሰው ሳይሆን እንደ እንስሳ ነው የምታስበው ከሆነ እንስሳ ሜዳ ላይ ፍትወት ሲፈጽም፣ ውሻ ከውሻ ጋር ሜዳ ላይ ፍትወት ሲፈጽም ሌላ ውሻ አይቶ ወይ ጉድ ይላል አይልም፣ እንስሳ ስለሆነ። ስለዚህ ዛሬ ላይ የትምህርቱ curriculum ሰው ከዝንጀሮ ነው የመጣው የሚል አልተፈጠረም ወይም ፈጣሪ የለውም በዝግመተ ለውጥ የመጣ ነው የሚል ከሆነ የመጨረሻ ላይ በዚህ ትምህርት curriculum የተማሩ አውሮፓውያን መንገድ ዳር ላይ ፍትወት እየፈጸሙ ሲፈጽሙ ሌላኛው ሰው ወይ ጉድ አይልም። አሁን አውሮፓ ሀገር ምዕራባውያን ጋር ወይ ጉድ አይባልም። በቃ እንስሳ ውሻ ወይ ጉድ እንደማይለው፣ ውሻ ከውሻ ጋር ፍትወት ሲፈጽም ወይ ጉድ እንደማይለው ይሄ የእንስሳ ባህሪ እንደሆነ ሰው አጥር ጥግ ላይ ፍትወት ሲፈጽም ወይ ጉድ አይባልም። ዝም ብሎ ነው የሚኬደው። ምን ሆነ? የሰው ልጅ እንስሳ ሆነ። ወደ እንስሳ አመጡት። መንፈሳዊ አካሉን ለዩበት። መንፈሳዊ አካሉን ልክ እንደ አንዲት ተራ ዕቃ ሰውነት ውስጥ በቃ የተቀመጠች ሆነች። ታዝባ በቃ ቁጭ ብላ መንፈሳዊ አካል ነፍስ የምትባለው እንዲህ ቁጭ ብላ ትታዘባለች። ለምን? እሷን የሚያበቃ ትምህርት የለም። የስነ ምግባር ትምህርት የለም። የ dualism ትምህርት የለም እሷን የሚያበቃ። እሷ ብትበቃ ኖሮ ግን እያደገች ስትመጣ የመንፈሳዊ ጉልበታችን ሲያይል ህሊና የሚባለው ይመጣል። የህሊና የበላይነት ሲመጣ አንተ ምን እያረክ ነው ያለው? እንዴት ሜዳ ላይ ትጸዳዳለህ? እንዴት ሰው ትሳደባለህ? እንዴት ሽማግሌ ከአንተ በላይ የሆኑ ሰዎችን ትሳደባለህ? የሚል ወቃሽ ህሊና የበላይ ይሆን ነበር። የዚህ ጊዜ ይሄ ስጋ አፉን ለስድብ ሲዘረጋ ይሰበሰብ ነበረ። የስነ ምግባር ትምህርት እንደዛ ነበረ የሚያደርገው። የ dualism ትምህርት እንደዛ ነበረ የሚያደርገው። የ monism ትምህርት ግን ይሄ ስለሆነ ውጤቱ አባትን አለማክበር፣ እናትን መሳደብ፣ ምን ማለት ማንጓጠጥ፣ ይሄ ሁሉ የዛ ውጤት ሆኖ መጥቷል ማለት ነው። ይሄ በትምህርት curriculum የተሰራ ነው። ለምን? ሰው እንስሳ ነው ተብሎ ስለተነገረ ትምህርቱ እንደዛ ነው የሚለው። ሰው እንስሳ ነው ካለ ዝንጀሮ ከዝንጀሮ ጋር ግንኙነት ትፈጽምና ማለት ለምሳሌ ዝንጀሮ ሰው ከዝንጀሮ ከመጣ ዝንጀሮ እናቷን እናት ትንሽ ዝንጀሮ ከወለደች በኋላ ካደገ በኋላ ያ ዝንጀሮ ከእናቱ ጋር ፍትወት ይፈጽማል። ዓለም ላይ አሁን ሰው እንስሳ ነህ አንተ ዝንጀሮ ነህ ተብሎ ስለተነገረው አእምሮ የሚያመነው ያ ስለሆነ እናትና ልጅ መጥፎ ነገር ሲያደርጉ ይስተዋላል። ወንድምና እህት ክፉ ነገር ሲደረግ እያየን እየሰማን ነው። ይሄ ማለት የ monism የመጨረሻው የትምህርት ጫፍ ሰውን ወደ እንስሳነት መቀየር ነው ማለት ነው። ስለዚህ ሰው ከእንስሳ ነው የመጣ ማለት ሰው በዝግመተ ለውጥ የመጣ ነው የሚለው ይሄንን evolution የሚባለው ነገር ፈጽሞ የማልቀበለው አጋንንታዊ ትምህርት እንደሆነ እንድነግራችሁ እፈልጋለሁ። አጋንንታዊ ትምህርት ነው። ሆን ተብሎ የሰውን ልጅ ጭንቅላት ለመቆጣጠርና ወደ ፈለጉት ሰውን እንስሳ ለማድረግ ያመጡበት ይህ አስተምሮት የ monism አስተምሮት ነው ማለት ነው። ስለዚህ በዚህ አስተምሮት የተበረዘው የትምህርት curriculum ኢትዮጵያ ውስጥ ከገባ በኋላ ይሄው የምታዩት ሁሉ ግራ የተጋባ ነገር መጣብን። ለዚህ እኮ ነው ግራ የተጋባ ነው። ለዚህ እኮ ነው በልጆቻችን ላይ ምን እየሆኑ ነው ልጆቹ የምንለው? እንደ እንስሳ እየሆኑ ልጆች ስነ ምግባር እያጡ ነው። ምንድን ነው ብለን የምንለው የትምህርቱ curriculum ሆን ተብሎ ይሄን ነው የቀረጸው። መንግስታዊ አካል የትምህርት curriculum ኣችንን ወደ ኋላ ሄዶ መፈተሽ አለበት። ልጆቻችንን እያጣናቸው ያለ ነው። እንደ ሰው እንደ ሰው አይሆኑም። ወደ መጥፎ ሰው የቁልቁሊት መስቀል ማለት ምን ማለት ነው?
እንስሳ እንስሳን ስጋውን ዘልዝሎ፣ አንበሳ ስጋውን ዘልዝሎ ሲበላ እንስሳ ስለሆነ እንደ እንስሳ ነው የሚያስበው። በደመ ነፍሱ ነው፣ በነፍሱ አያስብም። ደመ ነፍስ ማለት ከስጋ የሚወጣ እውቀት ማለት ሲሆን ወይም ደግሞ በአምስቱ የስሜት ሕዋስ የሚተዳደር እውቀት ሲሆን ነፍሳዊ የሚባለው ደግሞ ከአእምሮ የሚወጣ እውቀት ማለት ነው። ስለዚህ የሰው ልጅ ከየት ነው እየተዳደረ ያለው? ከደመ ነፍስ ነው እንጂ አሁን እየሆነ ያለው ከነፍሳዊ አካላችን። ነፍስ ጸጥታ ይዛ ተቀምጣ በሰው ልጅ ውስጥ ተወትፋ ተቀምጣለች። ሃይማኖት ተቋማት ምንድነው ማድረግ ያለባቸው? የሰውን ነፍሳዊ አካል፣ መንፈሳዊ አካል በትምህርት መጽሐፍ ቅዱስ፣ ለምሳሌ መንፈሳዊ አካልን ከሚያሰለጥኑ ነገሮች መካከል አንዱ ምንድነው? መጽሐፍ ቅዱስ፣ ቅዱስ ቁርአን፣ መንፈሳዊ መጽሐፍቶች፣ ገድላት፣ ሌላውን ሲነበብ የሰው ልጅ መንፈሳዊ አካሉ እያደገ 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 ይመጣል። ስለዚህ መንፈሳዊ አካሉ እያደገ በመንፈሳዊ ጉልበትና እያደገ ከመጣ ይህን ስጋ መቆንጠጥ መግረፍ የምንችልበት ነገር ማምጣት እንችላለን። የትምህርት ካሪኩለማችን ወደኋላ ሄዶ መፈተሽ አለበት ማለት ነው። ይሄንን ቀጥዬ በደንብ ማሳያችሁ ነገር አለ። ከሌላ ደግሞ ቀጥዬ ማሳያችሁ በጣም በጣም አደገኛ፣ በጣም የሚጠቅማችሁ ጥሩ ጥሩ እውቀቶች ሁሉ ከዚህ ጋር ተያይዞ ይነሳሉ ውድ ቤተሰቦች። ስለዚህ ሄደን ሄደን አጠቃላይ የምናየው ነገር ማናቸውም ነገሮች ሲመጡ ለዚህ ሆን ተብሎ የመጡ ነገሮች ናቸው። ለምሳሌ እጽ፣ ሀሺሾች፣ ሌሎች ነገሮችን ብታዩዋቸው ዋነኛው ነገር የሰውን ልጅ የደስታ source ና ኃይሉን በጠቅላላ እንዲያጣ አደረጉት። ምክንያቱም የሰው ልጅ መንፈሳዊ ጉልበቱ ሲላቀቅ ቀጥሎ እነዚህ ነገሮች የጫት ወይም ሺሻ ወይ ሀሽ ወይ መጠጥ ለስጋችን artificial ኃይል በመስጠት ለጊዜው የሚያቆዩ ነገሮች ሆነው እንዲሰሩ ይደረገበትም ሆን ተብሎ በሞኒስቶች አስተምህሮት የመጣ ውጤት የሰውን ልጅ ስጋው ሲደክም፣ ስጋው ሲልፈሰፈስ ሀሺሽ ሲወስድበት እንደ መነቃቃት ይሆንና ወይ ጫት ሲቅምበት ይነቃቃል፣ ከመርጦ እንደገና ይፈሳል። ምክንያቱም የስጋውን ኃይል ለመደገፍ ነው። ይሄ በሞኒስቶች አስተምህሮት ምክንያት የመጣ ነው። Dualist አስተምህሮት ቢሆን ኖሮ ግን መንፈሳዊ አካላችን ለብቻ አድጎ ቢሆን ኖሮ መንፈሳዊ አካላችን በመጽሐፍ ቅዱስ፣ በቅዱሳን መጽሐፍት፣ በቅዱስ ቁርአን፣ በምንም በመንፈሳዊ ትምህርቶች አድጎ ቢሆን ኖሮ ስጋ ሲደክም ከመንፈሳዊ አካላችን ወደ ስጋዊ አካላችን ኃይል ይመጣል፣ ኃይል ይመጣል። የዛን ጊዜ ስጋ ሲደክም ከመንፈሳዊ አካላችን ኃይል ሲመጣ ስጋ ይበረታል። መንፈሳዊ ጉልበታችን ያበረታል። ሲታመም ስጋችን ከመንፈሳዊ አካላችን ሕክምና ይመጣል። ስለዚህ ስጋችን ይበረታል። በዚህ ይቀጥል ነበረ። ስለዚህ ሰው ሲደክም ጸሎት ሲያደርግ ስጋው ይበረታለት ነበረ። ይህን ትምህርት ሆን ተብሎ ተገሎ ሰው ልጅ በእነዚህ ሲደክም ሱስ እንዲጠቀም በማድረግ ድካም ሲሰማው ይህን ነገር አድርግ የሚል ነገሮች እንዲመጡ ሆን ተብሎ የትምህርት curriculum ኡ ለረጅም ጊዜ ሲሰራ የነበረው፣ ከ200 ዓመት በላይ ሲሰራ የነበረው ውጤት በሀገራችንም የምናያቸውን ነገሮች አከታትሎ አምጥቷል። ስለዚህ የዚህን ተከታይ ክፍል ደግሞ በሌላ ጊዜ በደንብ ቆንጆ አድርጌ ያሳያችኋለሁ። የትምህርታችንን የሀገራችን የትምህርት curriculum የተቆጣጠረውን የ666 አጀንዳ ነቅለን አውጥተን የኢትዮጵያን ትምህርት curriculum እንደገና መፈተሽ አለብን። ከምዕራባውያን ተጽዕኖ ማውጣት አለብን። የትኛው ትምህርት ነው? አንድ ጥያቄ የምጠይቃችሁ። ለምሳሌ ኢኮኖሚክስ በትክክለኛ ኢትዮጵያዊ ኢኮኖሚክስ ነው ወይ? የቢዝነስ ትምህርታችን እውነት ኢትዮጵያዊ ነው ወይ? አሁን ጥያቄ የምጠይቃችሁ የቢዝነስ ትምህርት ለምሳሌ Masters of Business Administration ሰውየው ሲማር እንደ አውሮፓዊ ሆኖ ነው እንዲማር የሚደረገው፣ እንደ ኢትዮጵያዊ አይደለም። የኢትዮጵያ ለምሳሌ በኢትዮጵያ ትምህርት curriculum ቢዝነስን የተመሰረተ የተመለከተ የኢትዮጵያ የትምህርት curriculum ቢቀረጽ የጉራጌን የንግድ ባህል መርሳት የለበትም ነበረ ማለት ነው። የጉራጌ የንግድ ባህል የመጣበት ይነግዳሉ፣ አብረው ይሰራሉ፣ አብረው ይኖራሉ፣ አብረው ይበላሉ፣ አብረው ይጠጣሉ። አባትን ያከብራል የጉራጌ ብሔረሰብ፣ እናት ትከበራለች። የሽምግልና ስርዓታቸው ይገርማል። የጋብቻ ስርዓታቸው ይገርማል። ይሄ ሁሉ ስርዓት የቢዝነስ ስርዓታቸውን ግን አልለቀቀም። የቢዝነሱ ትምህርት ወይም ኢትዮጵያ ላይ መተከል ያለበት የቢዝነስ አስተምህሮት ወይም የ marketing፣ የቢዝነስ፣ የኢኮኖሚክስ ትምህርት የጉራጌን ማህበረሰብ consider አያደርግም። ስለዚህ ትምህርቱ የተቀረጸው በአውሮፓውያን ነው። የ business administration የተማረ ሰውዬ እንደ አውሮፓዊ ሆኖ ነው ማስተዳደር የሚፈልገው። እንደ አውሮፓዊ ጭንቅላት ኢትዮጵያውያን ለማስተዳደር ሆን ተብሎ የተሰራ ነው። ይሄንን መቀየርና ማስተካከል አለብን። ፊዚክስንም እንደ ኢትዮጵያ አድርገን መስራት እንችላለን። በኢትዮጵያ አየር መንገድ ምሳሌ እያደረግን፣ ባዮሎጂን ደግሞ በኢትዮጵያ የተለያዩ የብሔር ብሔረሰብ ቆዳ ላይ መሰረት አድርገን ትምህርት curriculum ኡ እንደገና መቀረጽ አለበት። ሁሉንም ሀመርን ማካተት አለበት። የሰሜን ኢትዮጵያ፣ የምዕራብ፣ የምስራቅ ሁሉንም ማካተት አለበት። የቋንቋ ትምህርታችንን መሰረት የሚያደርገው እንደዚሁ በትክክለኛ የራሳችንን ባህል ማንነት ያጠና ሁሉም ትምህርቶች ሂሳብ ሲሰራ የሂሳቡ ትምህርትን yes ቋሚ ዓለም አቀፍ የሂሳብ ቀመር ትምህርቶች አሉ። ያን አምጥቶ ግን በኢትዮጵያ curriculum ነባራዊ በሆነ ዓለም ላይ ተቀርጾ እንደገና መቀረጽ አለባቸው። ይሄ ሁሉ ሲሆን ግን ስነ ምግባር የሚባል፣ አስርቱ ትእዛዛት የሚባል፣ የእናት አባትን ማክበር፣ የባልንጀራህን ነገር አለመመኘት፣ ሰው ሲመጣ ወንበር መልቀቅ የሚሰጠው የስነ ልቦና ሽልማት ምን እንደሆነ ሳይኮሎጂ ትምህርት ተቀርጾ በየትምህርት ቤቱ መማር አለበት። ይሄ ሲሆን የሞኒስቶች አስተምህሮትን ገለን የአባቶቻችን ቅድመ አያቶቻችን ኢትዮጵያን ያቆዩበትን የጥንታዊ ማንነታችንን በማምጣት የ dualist የሆነውን አስተምህሮት በማምጣት ኢትዮጵያን ከሚሰሩት ነገሮች ትልቁን የሚሰራው ይህን ትምህርት curriculum እንደገና መፈተሽና መትከል እንዳለብን ማሳሰብ ወይም መጠቆም ወዳለሁ። እርግጠኛ ነኝ ውድ ቤተሰቦቼ ከዚህ ትምህርት ላይ በጣም ብዙ ነገር አግኝታችሁበታል። ብዙ ሀገርን የሚገነባ ነገር ውስጡ አለ። ይሄንን መረጃ ስለተከታተላችሁ እስከ መጨረሻው ድረስ በትዕግስት ስላያችሁልን እግዚአብሔር ይስጥልን ማለት እንወዳለን። ቀጣይ ፕሮግራማችን ተመሳሳይ በጣም የሚገራርም ነገሮችን የያዘ ነው የሚሆነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት በጣም በጣም ደስተኛ ነኝ። እነዚህ መጽሐፎች እያነበባችሁ ስለሆነ ጸረ 666 የምዕራባውያን ምስጢር ያጋለጥንበት እንደዚህ አይነት አስተምህሮቶችን በትክክል ፈትሸን ያስቀመጥንበት መጽሐፍ ነው። ይሄ ደግሞ ሳድስ የጠቅላላ እውቀት መጽሐፍ፣ ይሄ ደግሞ አልፈራም ፍርሃትን መደርመሻ መንፈስ ሳይንሳዊ መጽሐፍ። እነዚህ መጽሐፎች አግኝታችሁ ስለምታነቧቸው እግዚአብሔር ይስጥልን ማለት እወዳለሁ። Share ማድረግ፣ like፣ subscribe ማድረግን አትርሱ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ። ቀሪ ዝግጅት መልካም ይሁንላችሁ። እውቀት ታላቋን ታከብራለች።
ሂሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።